ሰላም፣ እንዴት ናችሁ? ዛሬ የምናየው ስለ ትኩረት ማጣት ይሆናል። ትኩረት ማጣት ምን ማለት ነው ከሚለው ስንጀምር አይምሮ ከተበታተኑ ከብዙ ሀሳቦች መንጭቆ ወደ አንድ ቦታ ወይም ደግሞ ወደ አንድ ቦታ ሰብስቦ እንዲቆይ የማድረግ ሂደት ትኩረት እንለዋለን። ብዙ ጊዜ ትኩረትን የምናጣባቸው ነገሮች አሉ። ከራሳችን ጋር በምናደርገው ውይይት ወይም ደግሞ ከሰዎች ጋር ወይም ደግሞ ከሌሎች ሰዎች ጋር ከሚኖረን ግንኙነት ውስጥ ወይም ደግሞ በምናደርገው ውይይቶች ውስጥ ራሳችንን ወይም ደግሞ ትኩረት ሳናደርግ ነገሮችን ልናደርግ እንችላለን እና በዛም ሰዓት ላይ ትኩረታችን ሊበታተንና ትኩረታችንን ልናጣ እንችላለን ማለት ነው። ስለዚህ ይህ ትኩረት ማጣትስ መፍትሄውስ ምንድን ነው የሚለውን እናያለን። ስለዚህ መንስኤውስ ምንድን ነው የሚለውን ስናይ አንደኛ ጥሩ ያልሆነ እንቅልፍ መተኛት ማለት ነው። የሰው ልጅ ሲተኛ ጤነኛ የሆነ አስተኛኘት ወይም ደግሞ ጤነኛ የሆነ እንቅልፍ ስርዓት አለ። ያንን ጤነኛ የሆነ እንቅልፍ ስርዓት ካላገኘ ይህ ለትኩረት ማጣት አንደኛው መንስኤ መሆን ይችላል ማለት ነው። ስለዚህ አንድ ሰው ትክክለኛና ጤነኛ የሆነ በቀን ውስጥ ተገቢውን የሆነ እንቅልፍ ማግኘት ካልቻለ ምን ይሰማዋል? የመጫጫን ስሜትና እንቅልፍ እንቅልፍ የማለትና ትኩረት የማጣት አይነት ስሜቶች ይስተዋሉበታል ወይም ደግሞ ይሰሙታል ማለት ነው። ስለዚህ አንደኛው ይሄ ነው ማለት ነው። ሁለተኛ ላይ ያለው አልኮል መጠቀምና መድኃኒቶች ናቸው። አልኮልና መድኃኒቶች ወይም ደግሞ አደንዛዥ እጾችን መጠቀም እንዲሁም ያለ ሐኪም ትዕዛዝ የምንጠቀም ከሆነ መድኃኒቶቹ አይምሮ ወይም ደግሞ የአእምሮን ስራን የማዳከም ስራ ወይም ደግሞ የማዳከም ባህሪ ስላላቸው ምን እንላቸዋለን? ጸረ ትኩረት እንላቸዋለን እና ችግር ያመጣሉ ማለት ነው። የማዳከም አይነት ስራ አይምሯችን ላይ ስለሚያመጡ አልኮልና መድኃኒቶችን አብዝቶ መጠቀም ወይም ደግሞ ጭራሽን መጠቀም የለብንም ማለት ነው። ሶስተኛ ሁኔታዊ ወይም ደግሞ በስራው ላይ ፍላጎት ማጣት፣ በሁኔታ ወይም ደግሞ በፍላጎቱ ላይ ሁኔታ ማጣት ወይም ደግሞ የፍላጎት ማጣት አይነት ስሜት። ይሄ ማለት የሰው ልጅ ለሚወዱት ወይም ደግሞ ለማይፈልጉት ስራ ሆነ ለሌሎች ነገሮች ለሚሰሩት ስራዎች ትኩረት አድርጎ እንዲሰራ የሚወደውን ስራ ቢሆን በጣም የተሻለ ነው። ስለዚህ ከምትሰሩት ስራ ጋር attachment ኣችሁ በጣም ጥሩ ከሆነና ፍቅር ካላችሁ ነገሩን ወይም ደግሞ ያንን ስራ የመውደድ ስሜት ይመጣል ማለት ነው። ስለዚህ ለስራው ለምትሰሩት ስራ ፍላጎት የማጣት ስሜት አንደኛው መንስኤ ነው ማለት ነው። ስለዚህ አራተኛ ውጥረት ወይም ደግሞ የተለያዩ ሀሳቦች ወይም ደግሞ በተለያዩ ሀሳቦች ስንወጠር ወይም ደግሞ ሀሳቦች ሲበዙብን ይሄ አንደኛው መንስኤ ነው። ስለዚህ የሀሳብ ብዛት የአእምሮን ፍጥነት እና ደግሞ ምንድነው ንቃትን፣ የአእምሮ ፍጥነትና ንቃት ምን ያደርጋል? አሉታዊ ተጽዕኖዎች ያሳድራል። ስለዚህ ይሄንኛውም አንድ መንስኤ አድርገን መያዝ እንችላለን ማለት ነው። መፍትሄዎች ውስጥ ምንድን ናቸው የሚለውን ስናይ አንደኛ እረፍት ማድረግና ጥሩ እንቅልፍ መተኛት ይኖርብናል። ሁለተኛ ውጫዊ ከሆኑ ነገሮች ወይም ደግሞ ከሚረብሹ ነገሮች ማለትም ከቴሌቪዥን፣ ከ social media ወይም ደግሞ ነገሮች ከነዛ ነገሮች ራሳችንን ካራቅን አንደኛው መፍትሄ ነው ማለት ነው። ስለዚህ ወይም ደግሞ ጫጫታ ምናምን ነገሮች ካሉ ከነዛ ነገሮች መራቅ፣ ራሳችንን ማራቅ ይኖርብናል። ሶስተኛ አልኮልና እጾችን መራቅ፣ ከእጾችና ከአልኮል መራቅ ይኖርብናል። አራተኛ በስራችን ላይ ትኩረት ለማድረግ የምንሰራውን ስራ እንዴት እንደምናከናውነውና እንዴት እንደምንሰራው እቅድ ማውጣት ይኖርብናል። ስለዚህ ለዛ ለስራ ወይም ደግሞ ነገ ለምንሰራው ስራ ማታ ላይ እንዴት አድርገን ስራውን መስራትና ሰርተን እንደምንጨርስ እቅድ መጻፍ ይኖርብናል። አምስተኛ ከስራ በኋላ የሚያዝናኑ ነገሮችን ማድረግ፣ ራሳችንን ማዝናናት፣ ከጭንቀት ወይም ደግሞ ከድካም በኋላ ራሳችንን ፈታ የምናደርግበት የምናዝናናበት ቦታ ወስደን ራሳችንን ማዝናናት ይኖርብናል ማለት ነው። ስለዚህ ትኩረት ይህንን ይመስላል መንስኤውና መፍትሄዎቹ። እነዚህ መፍትሄዎች ከተጠቀማችሁ በስራችሁ ላይ በምታደርጉት ነገሮች ላይ ወይም ደግሞ በምታደርጉት ሁኔታዎች ላይ እነዚህን ተግባራዊ ካደረጋችሁ፣ ተመጣጣኝ እንቅልፍ ከተኛችሁ፣ ቢያንስ እስከ 8 ሰዓት ያክል ከተኛችሁ፣ ከአልኮል መጠጥና ከአደንዛዥ እጾች ራሳችሁን ካራቃችሁ፣ ለምትሰሩት ስራ ደግሞ ፍላጎት ካላችሁ፣ ለፍቅርና ፍላጎት ካላችሁ ለምትሰሩት ስራ ይህም መፍትሄዎቹ ስለሆኑ እነዚህ ነገሮች ካስተካከላችሁ ትኩረታችሁን መሰብሰብ ትችላላችሁ ማለት ነው። እስካሁን ስለተከታተላችሁኝ በጣም አድርጌ አመሰግናለሁ።